እኔ ግን እንደሱ አይመስለኝም።
ቆይ ማን የደወለው ለምን አታነሺም?
አይ የማልፈልገው ስልክ ስለሆነ ነው።
እሺ ቹቻዬ፣ አንቺ ግን ራስሽን አረጋጊ። ደግሞ መጋጨት በጓደኛ መሀል የሚፈጠር ነገር ነው።
እኔ ግን በጣም ከብዶኛል። አንተ ቀስቴ አትደውልልኝ፣ አትከተለኝ፣ አትጨቅጭቀኝ አልኩ አይደል እንዴ? ይኸውልህ ስማኝማ፣ በቃ ቹቻ ሞታለች ብለህ አስብ እሺ። እኔ ለራሴ እዚህ ጭንቅላቴ ሊፈነዳ ነው። ይሄ ደግሞ እየደወለ ይጨቀጭቀኛል። በቃ አንቾ እኔ ልሄድ ነው። እሺ።
እሺ በቃ እደውልልሻለሁ። Hello ቀስቴ።
ወይ ቹካ peace ነው?
ደህና ነኝ።
ምን ነው ያጡሽልኝ? ችግር ተፈጠረ እንዴ?
አይ ምንም የተፈጠረ ችግር እንኳን የለም።
Peace። ሀና ፎንቄን አገኘሻት እንዴ?
አዎ አሁን እንደውም እኮ ስደውልላት እሷ ጋር ነበር።
ፈረሰኛውን ወይ?
የምሬን ነው ቀስቴ።
ጓገጭ ያለችብኝ አንቺ ላይ የሰራሁትን foul ትትህ ብለሻል ነው እንዴ?
ኧረ እኔ አልነገርኳትም።
እና ምን ሆና ነው?
ይኸውልህ ቀስቴ፣ አሁን የምነግርህን ነገር ስማኝ።
እስቴ ምንድን ነው እሱ?
ቹቻ አሁን ያለችበት ሁኔታ ጥሩ አይደለም። ስለዚህ እየደወልክ አትረብሻት እሺ።
ወይኔ በፈረሰኛው ሳዊ ምናምን አታ ነው እንዴ?
እንደሱ እንኳን አይመስለኝም።
እና ምን እሺ ነው?
ከልብ ከምትወዳቸው ጓደኞቿ ጋር እኮ ተጣልታ ነው።
ማን አባቱ ነው ፎንቄን የሚያበሳጫት? ጀለሶቿን ንገርኝና ዋጋችሁን አስይዛችኋለሁ።
አረ እንደሱ አይደለም።
እና ምን እሺ ነው?
በሴቶች መሀል የሚፈጠር አለመግባባት ነው።
እርግጠኛ ነሽ ሀና?
አዎ ቀስቴ፣ በጣም እርግጠኛ ነኝ።
ሀና።
አቤት ቀስቴ።
የሚመችሽ ከሆነ ሰፈር ላገኝሽና ሀሳቢ ምናምን ልግጭሽና እንደምንም ብለሽ ለፎንቄ ትገጭልኛለሽ።
ኦ እሱ እንኳን የሚሆን አይመስለኝም። በጣም ከባድ ነው።
እንዴት?
ምክንያቱም ቹቻ እሺ ስለማትለኝ ነው።
በፈረሰኞች እሺ በይኝና የሆነ setup ፍጠሪ።
እሺ እሞክራለሁ፣ ግን ዛሬ አልችልም። ባይሆን ነገ ተገናኝተን ትሰጠኝና እሰጣታለሁ።
እስቲ ሊያራዳልሽ።
እፌ ተመስገን አምላኬ። ከአንቺ ጋር እንደዚህ እየሳቁ መጫወት እንዴት ናፍቆኝ እንደነበረ ብታይ።
እኔም ናፍቆኝ ነበር።
ሄሉዬ ግን ምን ሆነሽብኝ ነው? የከፋሽ ትመስያለሽ።
አይ ምንም አልሆንኩም።
የሆነማ የሆንሽው ነገር አለ። እያመመሽ ነው እንዴ?
ኧረ አይደለም።
እሺ ቆይ ታዲያ ምን ሆነሽ ነው?
ብነግርሽ አይደብርሽም?
ከዚህ በኋላ ምንም አይደብረኝም። ንገሪኝ፣ ምንድን ነው?
ያሬድ ናፈቀኝ ቤዚ። ብፈልገው ጠፋ፣ ስልኩም አይሰራም። ጸጋም ልታገኘው አልቻለች። ይመጣል ይመጣል እያለችኝ ይኸው እስካሁን እየጠበቅኩ ነው።
ቆይ ግን የት ነው ሄደው?
በቃ ሲጨንቀው የሆነ ቦታ ሄዶ relax ያደርጋል ነው ያለችኝ። ግን ለምን እንደሄደ፣ ለምን ስልኩ እንዳጠፋ፣ የት ቦታ እንደሄደ እንዴትም ላውቅ አልቻልኩም።
ምን ይሻላል በእናትሽ?
እኔ እንጃ ቤዚ፣ እኔም ግራ ነው የገባኝ።
ለማንኛውም አንቺ ራስሽን አታጨናንቂ። ፈጣሪ ከረዳን የሆነ መፍትሄ አናጣም።
ምን አይነት መፍትሄ?
በቃ ሱቃቸውን ቢሆን ሄደን አባቱ ስልኩ እንዲሰጡ እናደርጋለና።
አረ እንደሱም አይሆንም። ያውም ሴት ልጅ የያሬድን ስልክ ጠይቃ ይገሉታል።
No እንደዛ ሳይሆን ሳሚና ዘሌ እንዲጠይቁ እናደርጋለን።
የሚሆን ይመስልሻል?
ይመስለኛል። ግን ከዛ በፊት አንድ ነገር አንቺ check አድርጊ።
ምን?
መጀመሪያ እነ ዘሌ ቢጠይቋቸው ይቆጣሉ አይቆጡም የሚለውን ለጸጋ ጠይቂያትና የማይቆጡ ከሆነ ችግር የለውም ሳሚ እንደውዬ ተባበረኝ ይለዋለሁ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ ሄሉ።
እሱም በቃ አሁን ጸጋን ስለማገኛት እጠይቃታለሁ።
ጥሩ በቃ እኔም ልሂድ፣ ምጥን እየጠበቀችኝ ነው። እሺ
ቤዚ።
ወይ
ካልደበረሽ በኋላ ስራ ቦታ እንምጣና ወደ ቤት አንድ ላይ እንመለስ።
እንዴ ይቻላል ሄሉዬ።
እሺ እሺ።
በቃ እጠብቅሻለሁ።
ፊዮሪ እንኳን ደህና መጣሽ። ቁጭ በይ።
ሰው መቀበል ትችልበታለህ።
መሸኘት እምችልበታለሁ።
እያስፈራራኸኝ ነው።
ኧረ እያስፈራራሁሽ እንኳን አይደለም፣ ግን እረፍትሽ እንዴት እየሆነልሽ ነው?
እረፍቴ ጥሩ ነው። እድሜ ላንተ። ካሰብኩት በታች እያሳለፍኩ ነው።
ምን?
ለማለት የፈለግኩት በብቸኝነትና በቁዘማ የተሞላ ከባድ ጊዜ አሳልፋለሁ ብዬ ነበር ያሰብኩት። ግን እድሜ ላንተ፣ ሲከፋኝ አንተ ላይ መጥቼ አላዝንብሃለሁ።
ለዛ እኮ ነው እከክን የሰጠ ጥፍር አይነሳም የሚባለው።
የሆነ አዛውንት ነገር ነህ።
ስለተረትኩብሽ ነው። ለማንኛውም ተረቶቼ የማንበብ ትሩፋቶቼ ናቸው።
አይ ጥሩ ነው። ጊዜ ካለ አንድ ነገር እንድናወራ ፈልጌ ነበር።
ይቻል። ስለምን ልታወሪኝ ነበር?
ስላንተና ስለ መቅዲ መስማት እፈልጋለሁ።
ስለ እሷ ባለፈው ጨረስን አይደል? የመጣች ጊዜ በደንብ አይተሻል። በመሀላችን ምንም ጥሩ ነገር የለም። ይህ ደግሞ ከበቂ በላይ ይመስለኛል።
እንደሱ አይደለም የምፈልገው።
እና
ያሳለፋችሁትን ህይወት እንዴት እንደተጣበሳችሁ የተደሰታችሁበትን ብቻ ምን መስማት እንደፈለግኩኝ እያወቅክ አታድክመኝ።
ደረቅ።
ምንም በላይ ምንም፣ አሁን ብቻ ንገረኝ።
እሺ እነግርሻለሁ። ግን ለምንድን ነው የእኛን ታሪክ እንደዚህ ይሄን ያህል መስማት የፈለግሽው?
ሳያችሁ አሁንም ድረስ የምትዋደዱ ትመስላላችሁ። እኔ ደግሞ በፍቅር ላይ ተስፋ መቁረጥ አልፈልግም። ምናልባት የእናንተ ፍቅር ካበረታኝ ብዬ ነው።
ጥሩ፣ እንደዛ ከሆነ እሺ እነግርሻለሁ።
በመጨረሻ ተስማምተሃል ማለት ነው።
ቆይ አሁን ምንድን ነው ማድረግ ያለብኝ? በሆነ መንገድ የያሬድን አድራሻ አግኝቼ እንዲመጣ ማድረግ ካልቻልኩ እኮ ሄሉ ትጎዳለች። እሺ ቆይ ማን ሊረዳኝ ይችላል? አዎ ታሬ ጋር ልደውልና ከያሬድ አባት ስልክ እንዲጠይቅ አደርጋለሁ። እሱ ደግሞ ይቅርታ አድርጊለት ይለኛል። እሺ ቆይ ምን ተሻለኝ? በቃ ምን ማድረግ ይቻላል? ለሄሉ ስለ ግድ ለያሬድ ይቅርታ ማድረግ አለብኝ። Hello ታሬ።
ቤዛ እንዴት ነሽ?
አለሁልህ። አንተ እንዴት ነህ?
እኔ ደህና ነኝ። ድምፅሽ ጥሩ ስሜት ላይ እንዳለሽ ያሳብቃል።
ምንም አልል፣ እኔ ደህና ነኝ።
እሺ ምን ልታዘዝ?
ላገኝህ ፈልጌ ነበር ታሬ።
ምን ነው በደህና?
አዎ በደንብ ስለ ያሬድ እንድናወራ ፈልጋለሁ።
እንዴ ይቅርታ ልታደርጊለት ወሰንሽ እንዴ?
ለሄሉ ስል አዎ።
አልገባኝም።
ያሬድ አድራሻውን አጥፍቶ ጠፍቷል እና ልናገኘው ደግሞ አልቻልንም።
እና
ሄለን እሱን ካላገኘሁት ብላ እየተሰቃየች ነው። በዛ ላይ ደግሞ ታሬ እንደሚያማት ታውቃለህ አይደል?
አዎ አውቃለሁ።
ስለዚህ የግድ እኔ እናንተ ሆነን ያሬድን የምታገኝበትን መንገድ መፍጠር ይኖርብናል።
ጥሩ ሀሳብ ይመስላል። ግን ለምን ጸጋ ትረዳችሁ?
እሷን እያወካት ጸጋ እኮ አንተን የምትረዳህ እሷን የሚጠቅማት ነገር ከሆነ ብቻ ነው።
እሱስ ልክ ነሽ። እና መቼ እንገናኝ?
አሁን ወደ ሆነ ቦታ እየሄድኩኝ ነው። ወደ በኋላ አካባቢ ልደውልልህ።
ጥሩ፣ ስልክሽን እጠብቃለሁ። አይ ቤዛ፣ አስበሽ አስበሽ ያሬድን ማግኛ ጥሩ ሰበብ አገኘሽ አይደል?
ኡፍ ኡፍ ሄለን፣ ምን ባደርግሽ ነው ግን የሚሻለኝ? ይኸው አንቺ ምክንያት ማየት ማልፈልገውን ሰው ላገኝ ነው። ኡፍ ሄለን።
አንተ ምን አባፍ ትጠተኛለህ? ሞክርላት እንጂ አንተም።
ስንት ጊዜ ልሞክርላት? በቃ ስልኳ አይሰራም።
እሺ ቆይ ምን ሆና ነው ይባላል አሁን?
አንተ ግን ልቦና እያወቀው ምን ሆና ነው ስትል ትንሽ አይደብርህም እንዴ?
እንደ ተናደደች እኮ ይገባኛል። ግን በቃ አሁን ሳውራት እኮ ይቀላታል ብዬ ነበር። ግን
ሚጊ ግን ያደረግከው ነገር በጣም ነው እሺ የሚደብረው።
ቆይ እሺ እኔ ምን አደረግኩኝ?
ፒያራችን ላይ cheat አድርገህባት ነው።
ቆይ አንተ ምን cheat እንዳደረግኩባት ነው የሚሰማህ?
ታዲያ ቺኳ እንደዛ የሆነችው ዝም ብላ ነው እያልከኝ ነው?
አቡሻ ቆይ አንተ ምን እየተጠራጠርክኝ ነው?
ድሮም ቢሆን አልጠረጥርህም፣ ግን በቃ እኔንም ፒያሬንም ክደህናል።
ደግሞ እኔ ምን አድርጌ ነው የካድኳችሁ?
እኔም በቦቸራ መረቋን ደግሞ በሄርሜላ።
አንተ ልጅ አታበሳጭኝ በእናትህ። ህፃኑን እኔ እንደዚህ አይነት ጭው አይመቸኝም። እሺ
የራስ ጉዳይ ሰማኛል። ከዚህ በኋላ እንዲሁም ፒያሬ ጋር እንዳትደውል እሺ።
ለምንድን ነው የማልደውለው?
የሰጠውን chance አቃጥላል። ከዚህ በኋላ እኔ ነኝ እሺ treat ማድረጋት።
አንተ ልጅ ምንድን ነው መቀባጥረው?
ምንም ማድረግ አይቻልም እንግዲህ bro።
ቆይ አንተም cheat እንዳደረግኩ ነው የምታስበው?
Brother ኤ እኔ ማስበው ሳይሆን ፒያራችን የምታስበው ነገር ነው ዋናው።
እሷ እንዴት ልታስብ ትችላለች?
ይኸውልህ እሷ እያሰበች ያለችው cheat እንዳደረግባት ነው።
እስቲ ህፃኑን በል።
ህፃኑ።
ቆይ ግን እንዴት እሷ እንደዚህ ልታስብ ትችላለች?
መጀመሪያ ሄርሜላ መታ እንደዛ ግርግር ሲፈጠር ለ mood ነበር እንደዛ ያልኩት፣ ግን ሲሸኛት በ serious mood ሌላ ታሪክ ውስጥ አገባል መሰለ።
ምን አይነት mood?
በቃ በከባዱ ጠርጥራለች። በቃ cheat እንዳረክባት ምናምን አምናለች።
ወይኔ ሄዋን፣ ይሄን ሁሉ ጊዜ እሱ የት ነው ብዬ እኔ እጨነቃለሁ። ለካ እሱ ሌላ chick ሲያሰማምጥ ነበር።
ኧረ ፒያዬ ብቻ በ serious mood ሚኪን እየጠረጠርሽው ባልሆነ።
ጓደኛ ስለሆነ ልደብቅለት እየሞከርክ ነው።
አረ ፒያሬ ቅድም እኮ fun ለመፍጠር ነው ወሬውን ያደመቅኩት እንጂ ሚኪን ጠርጥሬው እኮ አይደለም።
በቃ አልቀረብም። ማላውቃችሁ ነው እንዴ የሚመስልህ?
እንዴት?
የፈለገ ነገር ቢሆን ሚኪ ሌላ chick እንኳን ሊያሰማምጥ ቢሞክር ለሱ ትደብቅለታለህ እንጂ ለእኔ በፍጹም አትነግረኝም።
ምን እሺ ነው ወሬው የምታቀሳስሪው እንዴ? እኔ ሚኪን ከሌላ chick ጋር ባየው አንቺ ዝም እልሻለሁ?
ወንድም ስለሆነ አዎ።
አሁን ተሳሳሽ። አይደለም ከሌላ chick ጋር ሌላ chick ን ጮክ አርግቶ ቢያይ ራሱ አልሰሙም።
እባክህ አትፎግረኝ።
ቆይ ምንድን ነው? ተረጋጊ ፒያሬ።
የምር አቡሻ በጣም ነው ያስደበረኝ። ለካ ይህን ሁሉ ጊዜ የጠፋው ከእሷ ጋር ሆኖ ነው።
አረ ሚኪ እንደሱ አያደርግም።
ለነገሩ ልክ ነው። ከኔ ጋር እዚህ መንገድ ለመንገድ እየሄደ ፀሐይ ከሚቀጠቅጠው የሀብታም ልጅ ጠብሶ life ኡን ቢያስተካክል ነው የሚሻለው።
አረ በመሀላችሁ እኔ አለመግባባት ተፈጥሮ ነው እንጂ በቃ ሂጂና አዋሪው።
ትሰማኛለህ አቡሻ? ከዚህ በኋላ እንዳትደውልልኝ እንዳታገኘኝም በለው እሺ። እና ደግሞ ከሄርሜላ ጋር እንደፈለግኩም ብልሃለች በለው።
አረ ፒያሬ በቃ ሚኪ ጉድ ፈላ። እንግዲህ መጽናናቱን ይስጥ። ምንም ማድረግ አልችልም።
የምርን ነው አቡሽ?
ህፃኑን የምሬ ነው። በጣም ከባድ stuff ውስጥ ነው ያለው።
እንዴ ሄኒ፣ እየጠበቅኩ እኮ ነው፣ ንገረኝ እንጂ።
ከምን እንደምጀምርልሽ እኮ እያሰብኩ ነው።
ከስም ጀምርልኝ።
ከሄኖክ?
አይ ከቾምቤ።
ምን መቅዲን አግኝታሻት ነበር ማለት ነው?
ያው እሷ እኮ አንዳንድ ነገሮች ነግራኛለች። የቤት ስም ቾምቤ እንደሆነ፣ ስለ አፍ ደግሞ እንደተዋወቃችሁ እና ደግሞ ስዕሌ ጥሩ ነው ወይ አጨብጭብልኝም እንዳልካት ነግራኛለች።
ስለዚህ ብዙ ሰምተሻል ማለት ነው።
ብዙ እንኳን አይደለም፣ ጀምራልኛለች። ከዛ ስላት ከዛ በኋላ ያለውን እሱ ይቀጥልልሽ ብላ ብስ አለች።
አይ መቅዲ ሁሉን ነገር እኔ ላይ መጫን ትወዳለች።
እሺ አሁን ንገረኛ።
እሺ የተማርኩት ሙዚቃ እንደሆነ major ኤስ bass እንደነበር አልነገረችሽም?
እንዴ ሄኔ የምርህን ነው? የተማርከው ሙዚቃ ነው እንዴ?
ምን ነው ተገረምሽ?
በጣም ነው የሚገርመው። እኔ እኮ ስዕል የተማርክ ነበር የመሰለኝ።
ስዕል መሳል ስሜት የሚሰጠኝ ሙያ ስለሆነ ነው እንጂ የተማርኩትስ ሙዚቃ ነበር።
Wow! እና ዘፋኝ ነህ?
ዘፋኝ እንኳን አይደለም፣ bass guitar ግን ግሩም አድርጌ እጫወታለሁ።
እና መቼ ነው የምትጫወትልኝ?
አንድ ቀን።
አቤት አንተና አንድ ቀኖች ግን ብዛታቸው።
አትፍረጅብኝ፣ ለሁሉም ነገር ጊዜ ያለው ብዬ ስለማምን ነው።
እሱስ ልክ ነህ። ይገርማል። በል አሁን ወደ ታሪካችሁ ግባልኛ።
ታሪካችን እሷ እንደነገረችሽ ነው። መጀመሪያ በወረቀት ላይ ሳልኳትና አጨብጭቢልኝ አልኳት። በወቅቱ የነበረችበት ስሜት ጥሩ ስላልነበረ ባለመግባባት ነበር የተለያየ ነው።
ከዛስ?
ከዛ በማግስቱ እዛው ቦታ አገኘኋት። እኔ እኮ ግርም ያልሽ ያንን የመሰለ ስዕሌን ምን እንከን ብታውጪለት ነው አላጨበጭብልህም ያልሽ?
ነገርኩህ እኮ ስዕሉ ላይ የሳልካት ሴት በፍጹም እኔን አትመስልም አልኩ።
እኔ ደግሞ ግዴታ አንቺን መምሰል አለባት ብዬ አላስብም።
ውይ በእናትህ አትጨቅጭቀኝ። በቃ ተነስና ከዚህ ሂድ።
ለምን?
ምክንያቱም ከኔ ጋር መታየት ለአንተ ጥሩ ስላልሆነ ነዋ።
ቆይ አብረን ብንታይ ምንድን ነው ችግሩ?
መቼም ብልግናሽን እስካሁን አልሰማውም ልትለኝ ባልሆነ።
ከእናንተ መካከል ንጹሕ የሆነ ካለ ድንጋይ አንስቶ ይውገራት የሚለውን የመጽሐፍ ቅዱስ ቃል ነው ያስታወስሽኝ
አይደል?
ዛሬ የሚተቹሽ ሁሉ ገመናውን በውስጡ ደብቆ ጣቱን አንቺ ላይ ቀሰረ እንጂ ይህኔ ውስጡ ቢከፈት ሁሉም ምናልባት ከአንቺ የባሰ ሊሆን ይችላል።
ማጽናናት ላይ ጎበዝ ነህ ልበል?
በይ አሁን ግን ለስዕል ያጨብጭቢልኝ።
አላደርገውም አልኩህ እኮ።
ቆይ ግን አንቺን ስለማትመስል ነው አይደል?
ለሱ ብቻ አይደለም።
እና ሌላ ደግሞ ምን ልታወጪለት ነው?
ስዕሉ ላይ የሳልካት ሴት በመስኮት አሻግራ ትመለከታለች። ያ ደግሞ ትንሽም ቢሆን የምትጠብቀው ተስፋ እንዳላት ያሳያል። እኔ ደግሞ ምንም ተስፋ የለኝም። አሁን ገባ?
እኔ ግን ተስፋ እንዳለሽ ስለታየኝ ነው በመስኮት አሻግረሽ እያየሽ የሳልኩሽ።
እኔ ያላየሁትን ተስፋ አንተ እንዴት አየኸው?
ደመ ነፍሴ ነግሮኝ።
ደመ ነፍስ?
ምነው ደመ ነፍሴን ትጠራጠሪዋለሽ እንዴ?
ውይ በእናትህ ተወኝ።
እንደውም ሀሳቤን ቀይሬያለሁ። ሲኒማ ትጋብዥኛለሽ?
አልችልም።
ለምን?
ብር የለኝም።
እሺ ሌላ ሀሳብ አለኝ።
ሀሳብ አያልቅብህም እንዴ?
የሚገርምሽ አእምሮዬ በሀሳብ የተሞላ ሰው ነኝ። ለማንኛውም ተነሺ እንሂድና ቆንጆ የጀበና ቡና ትጋብዥኛለሽ።
እሺ፣ ግን ከኔ ጋር በመታየት ለሚደርስብህን ሀሜትም ሆነ ወቀሳ ሙሉ ለሙሉ ራስህ ኃላፊነቱን ትወስዳለህ።
100%። ጥሩ። እንግዲህ ፊዮሪ፣ ትውውቃችን የተጀመረው እንደዚህ ነው።
ከዛስ?
ፊዮሪ፣ ውሃ አልጠማሽም?
በዚህ ሰዓት ውሃ?
አዎ። ምን ነው?
አይ ምንም፣ እንዲሁ ነው።
ለማንኛውም ሄጄ ላምጣ። እሺ፣ ጠብቂኝ።
አቡሻ በእናትህ እርዳኝ። ፒያሪ ካመረረች እኮ ነገሩ በሙሉ ድብልቅልቅ ነው የሚለው።
መጀመሪያ እንደዛ አይነት foul ማን ስራ ብሎ ነው እኔን እርዳኝ የምትለኝ?
አረ አቡሻ ለምንድን ነው የማታምነኝ? አንተ ካላመንከኝ እሷ እንዴት ታምነኛለች?
መጀመሪያውኑ ትክክለኛውን ነገር መች ነገርከኝና ነው ማምነህ?
አረ አቡሻ ነገርኩህ፣ አንዴ አስሬ ነው የምነግርህ። ቸከሷ የቦቼ አይኑካ ነች።
10 ጊዜ እስኪ ቦቼ ቦቼ አስበል። በቃ እሱ ልጅ አይመቸኝም።
እሱ የአራዳ ልጅ ነው ታውቃለህ። የሰው ችግር የሚገባው ምርጥ ሰው።
ለዛ ነዋ እኔ እግሬ እስከሚቀጥን ድረስ ስፈልግ የከረምኩት እንዳትመጣ ያደረገ ከእሱ ጋር ስለተመቻመችካ። በቃ ለዛ ነው እሺ ማይመቸኝ።
አረ አቡሻ ምንድን ነው የምትለኝ? ለራሴ ትልቅ ጭንቀት አለብኝ። ጭራሽ እዚህ ጭንቀት ላይ ሌላ ጭንቀት ትደርብብኛለህ። እሺ ምን ላድርግ እኔ?
እሱን አላቅልህም፣ ግን እንዴትም አድርገህ ስለ ሄርሜላ ለፒያራችን አስረዳት።
ይኸው እኮ ላስረዳት ባጮ ባጮ ስልኳ ወፍ አታነሳም።
ትሰማለህ ሚኪ፣ አሁን በ serious ነው እየነገርኩ ያለሁት።
እሺ ምን ነው የምትሰርዘው?
ያው የፒያራችን ፎንቃ እያለብኝ እጥፍ ያልኩልህ brother ኤ ስለሆንክ ነው። እሺ ይኸውልህ ስታስደብራት ይደብረኛል።
እሱን እንኳ አውቃለሁ።
አሁን እንዴትም አድርገህ ሳቋ መልስልኝ።
እሺ አንተስ ወዴት ነህ?
አላውቅም። ያው ያልኩህን ነገር ግን አስብበት። እሺ በቃ ካጮችልኝ እነግርሃለሁ።
ወይኔ ሚኪ፣ ምን አይነት mood ውስጥ ነው የገባው? በእናትህ።
ቡናው እንዴት ነበረ?
የቱ ቡና?
ለመጀመሪያ ጊዜ ከመቅዲ ጋር ሆነ የጠጣው የጀበና ቡና።
ባይገርምሽ ቡና ለመጀመሪያም ለመጨረሻም ጊዜ የጠጣሁት ያኔ ከእሷ ጋር ነበር።
የምርህን ነው?
አዎ የምሬን ነው። ስኳር በጣም ያስፈልገዋል።
ለምን ራስን ታስጨንቃለህ?
ስለምን ማስጨነቅ ነው የምታወሪው?
ቡና ጠጥተህ እንደማታውቅ ታስታውቃለህ።
ይሆናል።
ታዲያ ለምን አትተወውም?
ለአንቺ ብዬ እኮ ነው የምጠጣው።
አስገድጄህ እንደምትጠጣት ታስመስለው።
እንደዛ እንኳን አልወጣኝም። በግድ አይደለም ያስጠጣሽ።
እና ተወዋ።
ሁሌም በህይወታችን አዳዲስ challenge ኦች ይመጣሉ። ልክ እኔ ይሄ ቡና እንደመረረኝ ከዚህ በላይ የሚበልጥ የሚመር ነገር እንደሚመጣ ላሳይሽ ስለፈለግኩ ነው።
አልገባኝም።
ቅድም እንዳልሽው ነው። በሆነ ስህተት የሰው ልጅ ስለ አንቺ መጥፎ ነገር ሊያወራ ይችላል። ምናልባት ደግሞ አንቺ ጋር አንዳች እውነት ውስጥሽ ይኖራል።
ታዲያ ያንን እውነት ማን ይረዳልሃል ብለህ ነው?
እናም እየገጠመሽ ያለው የህይወት challenge ልክ እኔ እንደዚህ እንደምጠጣው እንደ ቡናው ህይወትሽን መራራ አድርጎብሻላ።
ግሩም እይታ ነው ያለ።
ግን ደግሞ አንዳንድ አጋጣሚዎች አሉ፣ ልክ እንደዚህ ስኳር ህይወትሽን ሊያጣፍጡ ወደ አንቺ ይመጣሉ።
ስኳር እኮ የቡናውን መምረር ይቀንሰዋል እንጂ ሙሉ ለሙሉ አያጠፋውም።
መጥፋትማ የለበትም። ቡናው እንደ ቡናነቱ ምሬቱ ከጠፋ በስኳር የተበጠበጠ ጥቁር ውሃ ሆነ ማለት ነው። ይሄ ደግሞ በጣም ያቅለሸልሻል።
እና ምን ይሻላል?
የሚሻለውማ ደስ የሚለው የቡናው ጣዕም የሚገባ እየመረረን ሲጣፍጠን።
እየመረረ የሚጣፍጥ?
አዎ መቅዲ፣ ለእኔ ህይወት እንደዛ ነች። እየመረረች የምትጣፍጥ ናት።
ምን ነበር እማራለሁ ያልከኝ?
ሙዚቃ። እንደውም major ኤን እየሰራሁኝ ያለሁት bass guitar ላይ ነው። ካላመንሽኝ የሆነ ቀን እጫወትልሻለሁ።
ይቻላል።
እንዲህ አይነት ጨዋታዎችን እየተጫወትን ነበረ ቡናችንን የጠጣነው።
ሲገርም ግን እኮ ሄኒ ልክ ነህ። ህይወት እየመረረች ነው የምትጣፍጠው።
ህይወት እንደዛ ባትሆን ምድር በአሰልቺ ድራማ የተሞላች የቲያትር መድረክ ነበር የምትሆነው።
መቅዲ የጠየቀችህን ጥያቄ እኔም ልድገምልህ።
የቱን ጥያቄ?
ተማርክ ያልከኝ ምን ነበረ?
ሙዚቃ።
ሰላም ነው ቀስ?
Peace ነው አንቺ።
ምን ሆነ ደግሞ የደበረ ትመስላለህ?
ታውቂያለሽ አንቺ፣ ይቺ የኔ ነች spot ነበረች እና አንዳንዴ ሲደብረኝ እዚህ እየመጣሁ እላለሁ።
አደል?
ምነው አንቺም የደበረሽ ትመስያለሽ። ችግር አለ እንዴ?
ኧረ ደህና ነኝ። ቆይ ግን ለምንድን ነው ቹቻን አስሬ እየደወልክ የምታስጨንቃት?
ምን አጠፋው?
ምን አጠፋው? ምንም አንተ ላደረክበት ነገር እኮ ምክንያት ቢኖር እሷ ግን የምታውቀው እንደበደልካት ነው።
እኮ አሁን እኮ ተፍ ተፍ የምለው እሱን ላስረዳት አይደል እንዴ?
ግን እሷ አሁን ባለችበት ሁኔታ አንተን የምትረዳበት ሰዓት ላይ አይደለችም።
ለምን ግን እየሆነች ያለችን በግልጽ አትነግሪኝም?
ምንም የምነግር ነገር የለም። በዛ ላይ ደግሞ እንዴት እንደዚህ ሆነ ይቅርታ አድርጊልኝ ትላታለህ?
ምን ሆንኩ?
ምን ሆንኩኝ? ረሳው እንዴ? እኔ እናንተ እኮ የተገናኘው ቸግሮኝ እየረዳኸኝ ነው።
ለእሱ ጥፋቴ እኮ sorry ገጭውሽ አይደል እንዴ?
ቢሆንም ግን ስላንተና ስለ ጊሊያድ ሳስብ ደሜ ነው የሚፈላው።
ኧረ አንቺ አረጋጊ።
ደግሞ ምን እንደሚያናድደኝ ታውቃለህ?
ምንድን ነው?
ያገትካት ሴት እኔ ባልሆነና ሌላ ሴት ብትሆን እጣ ፈንቷ ምን ሊሆን እንደሚችል ሳስበው ራሱ በጣም ታናደኛለህ።
እዚህ ጭዌ ውስጥ የገባሁት እኮ ፈልጌ እንዳልሆነ ነግሬሻለሁ።
ለፍቅር ብለህ ነው?
በቃ ፎንቄን sorry ስላት እኮ peace አልልም ስትለኝ ከጊሊያድ ሳዊ ተቀብዬ ለእሷ ሰጥቻት ከይኗ ልሰወር ነበር።
እንደዚህ አይነት ፍቅር አለ እንዴ?
ፍቅር እንዴት አይነት እንደሆነ እኮ እኔ ምንም አላረፍም።
ለማንኛውም አሁን ባለህበት ሁኔታ ቹቻን ለማግኘት እንዳትሞክር።
አሁን ባለበት ሁኔታ ስትይ አልገባኝም።
እስኪ ራስህን ተመልከት። ከእስር ቤት ነው የወጣኸው፣ ስራ የለህም፣ አሁንም ሱስ ውስጥ ነህ። ታዲያ እንዴት ነው በዚህ ሁኔታ ቹቹን ይቅርታ አድርጊልኝ ብለህ የምትጠይቃት?
እና ምን ላድርግ?
በመጀመሪያ ራስህን አስተካክል። ከዛ ነገሮችን ደግሞ በሂደት እናስብባቸዋለን።
እስታይል ግን አንቺ ይቅርታ አድርገሽልኛል?
እኔ የጎዱኝን ሰዎች በመበቀል አላምንም።
ስለ ተረዳሽኝ አመሰግናለሁ።
ችግር የለውም።
በእናትሽ እና ንገሪኝ፣ ፎንቄ ምን ሆና ነው ሙዷ ተጨርቧል ያልሽኝ?
የሴቶች ግጭት ነው አልኩ አይደል?
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እኔ እኮ ማንም የላትም ብለው የሚደበሩባት ከሆነ ሁሉንም ላስተነፍሳቸው ነው።
አንተ ያማሃል እንዴ? አሁን ምን ተባብለን ነበር? ራስን ስለመለወጥ እያወራን አልነበር እንዴ?
ታዲያ work ላይ ተፍ ተፍ እንድል ነዋ።
እሱ ብቻ አይደለም፣ ይሄ በትንሽ በትልቁ ሰው ካልደበደብ ካላገትክ የምትለውን ነገር ጭምር ነው።
እስታይል ግን ሀና ከጓደኞቿ መሀል አንዱ ያቺ ቤዛ የምትባሏ ነች።
ታውቃታለህ እንዴ?
የሆነ ቀን ላናግራት ስሞክር ጓገጭ አለች። ከዛ አንድ ያሬድ የሚባል ጅላንፎ መጣና ሊሳፈጥ ሲሞክር አንዴ ገባሁለት።
ዊ ቀስቴ፣ ለምን እንደዛ አደረግክ? እነሱ ማለት እኮ የቹቹሻ እህትና ወንድም ማለት ናቸው።
በወቅቱ እሱን አላረፍም ነበረ።
ምን አይነት ሰው ነህ በእናትህ?
ግን እርግጠኛ ነሽ ጓደኞቿ ናቸው?
አዎ እርግጠኛ ነኝ። የእውነት ምንም ትክክል አላደረክም።
በቃ እኔ እኮ ወድጄ አይደለም።
ቢሆንም።
በቃ ይችን መላ እንዴት ማድረግሽ ለቹቻ ግጭልኝ።
ለቹቻ ብር መስጠት ግን በጣም ከባድ ነው።
አውቃለሁ፣ ግን በቃ የሆነ መላ ፈልጊ።
እሺ እሞክራለሁ።
አመሰግናለሁ።
ሄሉ የኔ እናት እንዴት ነሽ?
ደህና ነኝ። ቤዛን ፈልጊያት ነበር።
ቤዛ ውስጥ ነሽ፣ ምጥንን እያስጠናሽ ነው።
በቃ እንደዛ ከሆነ መንገድ ላይ እጠብቃታለሁ።
ሄሉ፣ ያሳለፍናቸውን ጥሩ ጊዜያት በማሰብ እሺ በይኝ። እኔ ምንም ነገር አላውራሽም። እዚህ ቁጭ ብለሽ ቤዛን መጠበቅ ትችያለሽ።
ሀኒቾ፣ አሁንም ግን ክላም ሳደርግሽ የሌለ ደብሮሻል። ምን ነው የተፈጠረ ችግር አለ እንዴ?
ኧረ የለም።
ያ ጀዝባውንም እያስቸገረሽ ነው አይደል?
ማንን ነው?
ጊሊያድ።
እስኪ እኔን ነገር ተወው።
የሚያስቸግርሽ ከሆነ ንገሪኝና ሰባብሬ ላስቀምጥልሽ።
ኧረ ቀስቴ ግን ተው። አሁን ምን ተባብለን ነበር?
እስታይ በቃ እኔ እኮ ረስቼው ነበር።
አንተ በቃ የመደብደብና የማገት ስራ በደም ስር ነው አይደል የገባው?
ወርጄ እኮ አይደለም።
ለማንኛውም ከዚህ ችግር ውስጥ መውጣት የምፈልገው ማንም ሰው ሳይጎዳ ነው።
ግን እኮ ሀኒቾ የሚያስቸግሩ ሰዎች ትንሽ መቀጣት አለባቸው። ማለቴ በስስ
ጊሊያድ እኮ አስቸጋሪ የሆነው ፍቅርና እልህ ስለተደበላለቀበት ነው እንጂ እኮ መጥፎ ሰው አይደለም።
ፍቅርና እልህ ይደበላልቃሉ እንዴ?
አንዳንድ ደካማ ሰዎች እኮ ፍቅራቸውን በፍቅር ማሸነፍ ሲያቅታቸው በጉልበት ይሞክራሉ።
ምሁር ነገር ነሽ።
አይ ቀስቴ፣ አንዳንዴ በህይወት ፈጥኖ የሚመጡ ችግሮች ያለ እድሜ ያበስሉሃል።
ኧረ ሀኒቾ እንደ እኔ አይነቶቹማ ወይ አንበስል ወይ አናር ግራ ተጋብተን ደቅ ብለናል።
ሁሉም ሰው እኮ የተሰጠው ነገር ይለያያል።
ለማንኛውም ከዚህ በኋላ ጊሊያድ የሚያስቸግርሽ ከሆነ ለእኔ ንገርኝና መላ መላ እንለዋለን።
ለምን ልትረዳኝ ፈለግ?
ቹቻ ፉንቄ ነች፣ አንቺ ደግሞ ጀለሷ ነሽ። ስለዚህ ለእኔ እህቴ ማለት ነሽ።
Okay።
እየደበረሽ ይመስላል። ምን ነው ወንድም አትፈልጊም እንዴ?
አንተን የመሰለ ወንድም አግኝቼ ነው።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እንደዛ ከሆነ እጅሽን እዚህ ላይ አድርጊ እና እኔ የምለውን ትያለሽ።
እሺ።
ከዚህ በኋላ ከአንድ እናትና አባት ባንወለድም
ከዚህ በኋላ ከአንድ እናትና አባት ባንወለድም
ቀስቴን እንደ ታላቅ ወንድም አድርጌ ተቀብያለሁ።
ቀስቴን እንደ ታላቅ ወንድም አድርጌ ተቀብዬዋለሁ።
እስታይል ከዚህ በኋላ ታናሽ እህቴ ነሽ።
ደስ እያለኝ ወንድምነትን እቀበላለሁ።
ከዚህ በኋላ ማንም እንዲያስከፋሽና እንዲያስቀይምሽ አልፈቅድለትም። ሲመች ደግሞ ግጣምሽን ታስተዋውቂኛለሽ።
ምን?
ማለቴ ብሩክ የሚባለውን ፍቅረኛሽን ታስተዋውቂኛለሽ።
እሺ።
እስታይል ነው የሚባለው።
እሺ ስታይል።
ሄሉ፣ ወንበሩ ተመችቶሻል እንዴ? ካልተመቸሽ ወይ ይሄንን ከስር ላድርግልሽ።
አይ አይ ተመችቶኛል።
እሺ።
ሚጣ እንዴት ነሽ? ደህና ነሽልኝ?
ደህና።
ስንት ጊዜያችን በእናትሽ አደግሽልኝ እኮ የኔ ቆንጆ፣ የኔ ቆንጆ። ነይ እስኪ ልሳምሽ። ሟ!
ሄሉ፣ ነገ ምን እንደሆነ ታውቂያለሽ?
አላውቅም። ምንድን ነው እሱ?
ነገ ልደቴ ነው።
የምርሽ ነው? ወይኔ እንዴት ረሳሁት። የኔ ቆንጆ በጣም ይቅርታ እሺ ስላረሳሁት።
ቹቻ፣ አንቺም ረስተሻል እንዴ?
የኔ ቆንጆ፣ እኔ እኮ ብዙ ሀሳብ ስላለብኝ እረሳለሁ። እሺ።
እና ይቺን አሻንጉሊት ታስታውሺ?
ቆይ ግን እናንተ ልጆች በእኔ ምክንያት ስቃችሁ እየበዛ እንደሆነ ታውቋችኋል አይደል?
አልቀረብሽም። እሺ።
ቹቹ አገኛል። ለምን ባዳ ታደርጊናለሽ?
ቆይ ማን ነው ባዳ ያደረጋችሁ?
አንቺ ነሻ እንዴ። ሚጡ እኮ ለእኛም ለአንቺም እህታችን ናት። ታዲያ ሰፈር ድረስ መተን surprise ብናደርጋት ምን ችግር አለው?
እሱማ ችግር የለውም ግን
ግን ምናምን የሚባል ነገር የለም። ይልቅ ቆይ አንቺ ምን ልትሰጫት አሰብሽ?
እኔ ብር የለኝም፣ ምንም ልሰጣት አልችልም። ራሴን ከሰጧት አይበቃም?
አየሽ ቤዚ፣ ልክ ነበረም ማለት ነው።
ወይኔ በፈረሰኛው። ቆይ ምንሼ ነው የምትቀምሩት?
ሰሚያለሽ ቹቹ፣ አሁን አንዲት ነገር እንዳትናገሪን እሺ?
ማለት?
ማለትማ አሁን የምሰጥሽን አሻንጉሊት ወስደሽ surprise ብለሽ ትሰጣታለሽ ማለት ነው።
ወይኔ በፈረሰኛው። ቆይ እናንተ ልጆች ለምን እንደዚህ ትጨነቃላችሁ?
እንግዲህ ሴትዮ ተከበሪ። በቃ እኛ ማድረግ የፈለግነው አደረግን፣ አለቀ።
እሺ ቆይ የዚህ መግዣ ብር ከየት አመጣችሁ?
በቃ ለምን እንዴት የሚባል ነገር ታይ። ይልቅ ወደድሽ?
ምን ጥያቄ አለው? በእናታችሁ አንድ ነገር እሺ በሉኝ።
ምንድን ነው?
እቺን አሻንጉሊት ለራሴ ልውሰዳት።
ኧረ እባክሽ አንሰማሽም። የሚጡ ናት ብለን የሚጡ ናት።
ባይሆን አንቺ ከፈለግሽ ለአንቺ ሌላ እንገዛልሻለን።
አንቺ አረጋጊው፣ እየቀለድኩ እኮ ነው። ታምሪያለሽ እንዴ?
ደስ ትላለች አይደል?
በጣም። ወይኔ የእናቴ ልጅ እየመጣሽ ነው። ደግሞ እንዴት እንዳማረባት እያረጋሽ ናቸው። እንዲህ አለበሷት እርግጠኛ ነኝ። የኔ ቆንጆ።
በቃ ደብቂዋ እንዴ። ሚጣዬ እንዴት ነሽ?
የኔ ቆንጆ ደህና ነሽ?
ሚጣዬ ዛሬ ልደትሽ ነው አይደለም? ብታይ ቹቹሻ ያመጣችልሽን አታውቂም።
ቹቹሻ ምን አመጣሽልኝ?
ዛሬ ልደትሽ እንደሆነ ታውቂያለሽ አይደል?
አዎ አውቃለሁ።
Happy birthday የኔ ቆንጆ።
ወይኔ ስታምር።
የኔ ቆንጆ ሟ ሟ። አሁን የምነግርሽን በደንብ ስሚኝ እሺ የኔ ቆንጆ።
ምንድን ነው?
እማማ ወደ አምላካችን ስትሄድ ለእኛ ደግሞ ሁለት ቆነጃጅት እህቶች ጥላልን ነው እሺ ሄደችው።
ማንና ማንን?
ቤዛና ሄለንን።
አሀ ተቀያይሮ ነው ማለት ነው?
አዎ ይኸውልሽ አሁን አንቺ ማለት ነው አንድ ሲሆን ሶስት እህት ነው እሺ ያለሽ። አይ
የኔ ቆንጆ እንኳን ተወለድሽ።
ነይ እኔም ልቀፍሽ። የኔ ቆንጆ
መልካም ልደት እሺ የኔ ቆንጆ። ነይ።
ሄለን ምንድን ነው የምታለቅሺው?
ምንም አልሆንኩም። ይታይ
አንቺ ቹቹሻ ለምንድን ነው የምታለቅሺው?
ምንም አልሆንኩም። እሺ እናቴ ልጅ።
በቃ የሚታይ ሌላ ጊዜ እመጣለሁ። እኔ አሁን ልሂድ።
ሄሉ ምን ሆናችሁ ነው የምታለቅሱት? እ ቹቻ ምን ሆናችሁ ነው የምታለቅሱት?
ምንም አልሆንም።
ምንም አልሆንም ማለት ምን ማለት ነው?
ሁለቱም እያለቀሱ ነው።
ነይ የኔ ቆንጆ ነይ።
በቃ
አትጨነቂ እሺ። ምንም አልሆንም።
ቻው።
ቆይ ቹቻ ምን እያደረጋችሁ ነው? ቦታ ምረጡ እንጂ። መጣሁ እሺ የኔ ቆንጆ።
እሺ በቃ አሁን ልብሷን እጥብ እጥብ እናድርግ እሺ። አንቺም ሄደሽ ተጫወቺ ሂጂ በቃ።
ምን ሆና ነው ፒያሪ የሌለ ጓ እያለች የመጣች እንዴ?
ና ውሰደኝ።
የት ነው የምወስድሽ?
ሄርሜላ ጋር ውሰደኝ፣ ላናግራት እፈልጋለሁ።
ስለምን ጉዳይ ነው የምታወሪያት ሄርሜላ?
ያላችሁን ግንኙነት ማወቅ እፈልጋለሁ። ስለዚህ እሷን የግድ ላገኛት ይገባል።
የኔ ፒያር፣ የእኛን ግንኙነት ለማወቅ ለምን እሷ ጋር መሄድ አስፈለገ? እኔን አትጠይቅኝም እኮ እኔ እነግርሻለሁ።
ምንድን ነው የምትነግረኝ? እንደለመድከው ቀደል ሰፋ እንደሆነ ማላቅ ነው እንደሚመስልህ?
አረ እንደዛ አይደለም። ሕፃነ ቂርቆስን እውነቱን ነው የምነግርሽ። ነጭ ነጯን ነው የምነግርሽ። ምንም አይነት ቀዶ መስፋት የሚባል ነገር የለም።
የምር ሚኪ በጣም ትገርማለህ። ለካ በቦቸራ ስም ነበር የራስን የፍቅር ታሪክ ስትነግረኝ የነበረው።
አረ የኔ ፒያር፣ እንደዛ እኮ የሚባል ነገር የለም።
ውሸታም ነህ። ደግሞ እኮ በፊትክ ነው የኔ ፒያር እያለ ይጠራኛል ብላ ስትናገር የነበረው።
እንደዛ አይደለም። አሁንም አልተረዳሽኝም የኔ ፒያር። በቃ ቦቼ ነመስቴ mood ሲያራምድ እንዳይደበረው እንዳይባተት ብዬ እኮ ነው ይሄን ሁሉ ነገር ያደረግኩት።
እባክህ ፋራ አንፈልግ።
አረ የኔ ፒያር በእናትሽ እንደዚህ አትሁኝ።
የምር ሚኪ በጣም ነው ያስደበርከኝ።
እንዳስደበርኩሽ እኮ ይገባኛል፣ ግን በቃ ሁሉንም ነገር እነግርሻለሁ።
አሁን አንድ አማራጭ እሰጥሃለሁ።
ምን አይነት አማራጭ?
ቺኳን ታገናኘኛለህ ወይስ በራሴ መንገድ ላገኛት?
ቆይ እሷን ማግኘት ለምን አስፈለገ?
እንደውም ይመች ቶ እኔ በራሴ መንገድ ማጣራት ያለብኝ እንዳለ አጣራለሁ።
ወይኔ ምን አይነት mood ውስጥ ነው የገባው? በእናትህ።
ሄሉ አንዴ ቁሚና አናግሪኝ። እንዴ ቆይ ምን ሆናችሁ ነው አንቺም ቹቻም የምታለቅሱት?
ምንም አልሆንኩም።
ምንም ማለት ምን ማለት ነው? ምን ሆናችሁ ነው?
በቃ ሚጣ መታ ስላለፈው ልደቷ ስታስታውሰ ያለፈው ትዝ ብሎኝ።
እንደዛ ነው ያለቀሳችሁት?
አዎ ቤት ሳላስበው ስሜታዊ ሆንኩ።
አይዞሽ በቃ የኔ ቆንጆ ከዚህ በላይ አታልቅሽ እሺ። ደግሞ እንዳያምሽ።
ግን ቤዚ ምን አይነት ሰይጣን ነው እየፈተነን ያለው?
አላውቅም፣ ብቻ ይሄም ቀን ያልፋል።
ልክ ነሽ፣ ያልፋል።
ሄሉ።
ወይ ቤዚ።
ቹቻን ግን በጣም ያሰቃየናት እየመሰለኝ ነው።
ከመሰለሽ ታረቂያት።
ሄሉ እሺ ጠብቂኝ።
አንቺ ግን እንዴት ነሽ?
ኧረ ጭዌ፣ ይሄ ሁሉ ሰዓት አብሬ ከሆንኩ በኋላ ነው እንዴ እንዴት ነሽ የምትለኝ?
አረፈድኩኝ አይደል?
እንዳላረፈድክ ሁለታችንም እናውቃለን።
እና
እናማ ወሬ ለማስቀየስ እየሞከርክ እንደሆነ ማይገባኝ መሰለ።
የጠየቅሽኝን ነገር ሁሉ እኮ በደንብ ነው እየነገርኩሽ ያለሁት።
እሱማ ልክ ነህ፣ ግን ለዛሬ በቃኝ እንድል አንድ እንድትነግረኝ የምፈልገው ነገር አለ።
ምንድን ነው እሱ የምነግርሽ ነገር?
ቡና ከጠጣችሁ በኋላ የመጀመሪያ ቀናችሁ እንዴት ተቋጨ?
ብዙ አወራን።
ምን አወራችሁ እስኪ ንገረኝ።
I think የፈለግከውን ነገር አድርጌልሃለሁ።
ማለት?
ቡና ጋብዥኝ አልከኝ፣ ጋበዝኩ።
ልክ ነሽ። አዎ።
ስለዚህ ከዚህ በኋላ በእኔና በአንተ መካከል ያለው ግንኙነት ያልቃል ማለት ነው።
ለምን?
ምክንያቱም ከኔ ጋር መታየት ለአንተ ጥሩ ስላልሆነ።
ማን ነው መጥፎ ነው ያለው?
ሁሉም ሰው ጠልቶኛል። ሁሉም ሰው ያገለኛል። ስለዚህ ለአንተ ከኔ ጋር መታየት ጥላቻን ከማትረፍ ውጪ ምንም ጥቅም የለውም።
የፈለገ ሰው ያሻውን ቢል እኔ ምንም አይጨንቀኝም።
አይምሰልህ።
እንዴት?
ምክንያቱም እንደዚህ አይነት ነገሮች ስናወራቸው እንጂ ቀላል፣ ስንኖራቸው በጣም ከባድ ናቸው።
ከባድ ነገሮችን መጋፈጥ በጣም ነው ደስ የሚለኝ።
ከዚህ በፊት ተጋፍጠህ ታውቃለህ?
እኔ እንጃ አላውቅም።
ስለዚህ በእናትክ በእናትክ ሄኖክ፣ በቃ ከዚህ በኋላ ከኔ ጋር ተቀራርበህ ህይወት ላይ ለሚፈጠረው ችግር ምክንያት መሆን አልፈልግም።
አታስቢ፣ በሰው ማሰበብ እንደሚወዱት አይነት ቀሽም ሰው አይደለሁኝም።
ቆይ እሺ፣ ምን አድርጊ ነው የምትለኝ?
አንድ ነገር ብቻ ነው ከአንቺ የምፈልገው።
ምንድን ነው?
አትግፊ።
አትግፊ?
አዎ አትግፊ።
ምንድን ነው እሱ ደግሞ?
ልቀርብሽ ስሞክር አትሽሽብኝ። ላስቅሽ ስሞክር አትኮሳተሪብኝ። ደስታዬን ላጋባብሽ ስሞክር መከፋትሽን ልታጋቢብኝ አትሞክሪ።
እርግጠኛ ነህ ግን ሄኖክ፣ ከኔ ጋር በመሆን ተከትሎ የሚገጥሙህን challenge ኦች ለመቋቋም አቅም አለ?
100%።
ጥሩ፣ ተስማምተናል።
በስተመጨረሻ ተስማማሽ?
አዎ ተስማምተናል።
አሁን formal በሆነ way እንተዋወቅ። ሄኖክ እባላለሁ። የሙዚቃ ተማሪ ነኝ።
መቅደስ እባላለሁ። የቲያትር ተማሪ ነኝ።
በጣም ደስ ይላል። መቅዲ፣ እባክሽን በአንዳንድ ጥበባዊ ጉዳዮች እንድናወራ ስለምፈልግ አንዳንዴ እንደዚህ እየተገናኘን ብናወራ ደስ ይለኛል።
ይቻላል።
ታዲያ እባክሽን ስልክሽን ብትሰጪ። ታዲያ ቡናሽን አትጠጫት? ጥቁር ውሃ ከመሆኑ በፊት ማለት ነው።
ጋብዥኝ ብለህ ድርቅ ስላልክ እንጂ እኔ እኮ ቡና አልወድም።
ይሁንልሽ።
ኧረ በስመ አብ! ይሄኔ ግን ምን አይነት ድራማ የሆነ ታሪክ ነው የምትነግረኝ?
እንግዲህ የኔና የእሷ ታሪክ የጀመረው እንደዚህ ነው።
ይገርማል። ከዛስ ግን ምን ሆናችሁ?
ምን ነው ድጋሚ ልታገኘኝ አትፈልጊም እንዴ?
ማለት?
ማለቴ ሁሉንም ታሪካችንን ዘርግፈ ካልነገርከኝ አልሽ እኮ።
ታሪካችሁ እኮ አጓግቶኝ ነው።
ስለዚህ ቀሪውን ደግሞ ቀስ ቀስ እያለን እናወራለን።
እሺ ካልክ ደስ ይለኛል።
ሀኒታ እንዴት ልታገኝ መጣሽ?
ያው ትናንት የነበርሽበት ስሜት እኮ ጥሩ ስላልሆነ ዛሬ ልሽ ብዬ ነው የመጣሁት።
አዎ ትናንትና የነበርኩበት ሁኔታ ጥሩ አልነበረም።
ቆይ ግን ዛሬስ ደህና ነሽ?
እኔ እንጃ ምን እንደሚሰማኝ ምንም የማውቀው ነገር የለም።
እነ ቤዛን አግኝተሻቸው ነበር እንዴ?
አዎ አግኝቻቸው ነበረ።
እና ምን አሉሽ?
ፊት ነስተውኝ ሄዱ።
ወይዳ።
ሀንቾ አንድ ጥያቄ ልጠይቅሽ።
ምን ነው ቹቹ?
ቆይ እኔ መጥፎ ሰው ነኝ እንዴ?
አረ በፍጹም አይደለሽም። ስለ መልካምነትሽማ እንደዚህ ብለሽ እንዳትጠራጠሪ።
እኔ ግን እነ ቤዛ ፊት ሲነሱኝ ትንፋሽ ያጥረኛል።
ይገባኛል ቹቹ። ባይገርምሽ እኔና ሄዊ ብዙ ጊዜ ተጣልተን እንደምናውቅ ታውቂያለሽ?
የምርሽን ነው?
አዎ ቹቹሻ፣ በጓደኝነት ውስጥ እኮ መጋጨት normal ነገር ነው። ስለዚህ ራስሽን አታስጨንቂ እሺ።
ወድጄ እኮ አይደለም።
ደግሞ ነው ያለው። እሺ አስታርቃችኋለሁ።
የሚሆንልሽ ግን ይመስልሻል?
አዎ ቹቹሻ፣ በደንብ ይሆንልኛል።
እንደዛ ከሆነ በጣም ነው ደስ የሚለኝ።
እህት ቤዛ፣ በሰላም ነው የፈለግሽ?
አዎ ታሬ፣ በሰላም።
ከሆነ መልካም። እስኪ ንገሪኝ፣ ምን እየተካሄደ ነው ያለው?
ያው ታሬ በስልክ እንደነገርኩ ነው። ሄለን ያሬድን በጣም አፍቅረዋለች። በዛ ላይ ደግሞ እንደሚያማት ታውቃለህ አይደል?
እሱን አውቃለሁ።
እሱ ደግሞ ስልኩን አጥፍቶብን ጠፍቷል። የእሱ መጥፋት ደግሞ ሄለንን ከመጠን በላይ እንድትጨነቅ እያደረጋት ነው።
ለእሷ ስትይ ያሬድን ይቅርታ ልታደርጊለት ወሰንሽ ማለት ነው?
ምንም አማራጭ የለኝም ታሬ። እንዴ ቆይ የፈገግታህን ምንጭ ልትነግረኝ ትችላለህ?
አንድ ጥያቄ ልጠይቅሽ።
ትችላለህ። ምንድን ነው?
የሄለን ነገር ጠንክሮ ባይመጣብሽ ኖሮ ለያሬድ ይቅርታ ታደርጊለትም ማለት ነው?
አዎ። አይ እኔ እንጃ አላውቅም። እባክህ ታሬ።
ምን ነው ግራ ገባሽ?
ያው ልጁ ግራ የሆነ ነገር ስለሆነ ይሆናል።
ይሆናል።
ቹቹሻ ካልደበረሽ አንድ ጥያቄ ልጠይቅሽ።
ጠይቂ። ለምን ይደብረኛል?
ትናንት ቀስቴ ብለሽ የተቆጣሽው ልጅ ግን ማን ነው?
አይ አታውቂውም።
ፍቅረኛሽ ነው እንዴ?
አይደለም። ቆይ ለምን አጥብቀሽ ጠየቅሽኝ?
አይ አንዲት የሆነች ማቃት ልጅ አለች እና የሆነ ቀን አምሽታ ወደ ቤት ስትገባ ሌቦች ሊዘርፏት ሲሉ ቀስቴ የሚባል ልጅ እንዳተረፋት ስታወራ የሰማሁ መሰለኝ።
ምን ምን?
አዎ እንደውም ሌቦቹ ቀስቴ ባይኖር ኖሮ ስልኳን እንሰርቃት ነበር ምናምን ብሎ ሲያማርሩ ነበር። እሱ ደግሞ አይዞሽ ብሎ ቤት ድረስ እንደሸኛት ስለ እሱ መልካምነት ብታይ አውርታ አትጠግብም። ለዛ ነው።
እርግጠኛ ነሽ ሀና?
አዎ ምናልባት እንደውም እኮ አንቺ የምታውቂው ቀስቴ ሊሆን ይችላል።
ይኸውልሽ በዚህ ምድር ላይ ያለው ቀስቴ አንድ ብቻ ነው።
የማይሆን ነገር ካነሳው በጣም ይቅርታ።
እርግጠኛ ነሽ? ቆይ ቀስቴ እንደዚህ አይነት መልካም ስራ ሰርቷል ነው የምትይ?
እንግዲህ እኔ ልጅቷ ያለችኝን ነው።
ቤዛ፣ አንድ ጥያቄ ልጠይቅሽ።
ጠይቀኝ ታሬ። ምንድን ነው?
አንድ ሰው ፍቅር እንደያዘው እንዴት ሊያውቅ ይችላል?
እኔ እንጃ፣ እኔ አላውቅም። ግን ለምን ጠየቀኝ?
አንድ ወዳጄ ጠይቆኝ ነው።
አላውቅም ታሬ። ግን እንዴት ነው ታዲያ ማወቅ የሚቻለው?
የኔን አረዳድ ልንገርሽ።
ደስ ይለኛል።
አንድ ሰው ፍቅር ተይዟል ብዬ የምረዳው ያንን ሰው ደጋግሞ ካሰበ፣ ተጣልቶም ሊረሳው ካልቻለ፣ ሲያጣው ከናፈቀው፣ በጥቂቱም ቢሆን ፍቅር የተያዘ ሰው ምልክቶች ናቸው ብዬ አስባለሁ።
ይሆናል። ግን ታሬ እንዴት ዛሬ እንደዚህ አይነት ወሬ ልታወራኝ ቻልክ?
ቅድም እንዳልኩሽ ነው። አንድ ወዳጄ እንደዚህ አይነት ጥያቄ ስለጠየቀኝ ነው።
ቹቹሻ ትወጂኛለሽ?
እንዴ አኒታ፣ ምን አይነት ጥያቄ ነው?
ቆይ ለእኔ ብለሽማ ትወጂውን ነገር አድርጊ ብለሽ ስታደርጊያለሽ?
የፈለግሽውን ነገር ጠይቂ።
እስኪ በእናትሽ ስማይልኝ።
የእናቴን ቀን ይስጠኝ።
በጣም አመሰግናለሁ። እሺ እንኪ።
ወይኔ በፈረሰኛው። ቆይ ሀኒታ ምን እያደረግሽ ነው?
በእናትሽ ስም እለሻል።
ታዲያ እኔ እንደዚህ አልመሰለኝማ።
እሰይ ሰራውልሽ። አሁን መሄድ ይኖርብኛል። እሺ ችግር ካለ ግን ደውዪልኝ።
እሺ እኔ ቆንጆ በጣም አመሰግናለሁ። እሺ
ችግር የለውም። ደግሞ ስሚኝ ቹቹ፣ አንቺ ያልሽው ቀስቴና እኔ ያልኩት ቀስቴ አንድ አይነት ሰው ከሆነ ግድ የለሽም ቁጡ አትሁኝበት። እሺ እንዳልኩሽ መልካም ሰው ሊሆን ስለሚችል አስቢበት። ያው እንድታስቢበት አይደለም።
ቆይ ሀኒታ ምንድን ነው የምታወራው? እኔ ስለማውቀው ቀስቴ ነው ወይስ ስለ ሌላኛው ቀስቴ?
ታሬ ያው በቃ እንደነገርኩ ነው። ያሬድን የምታገኝበት አጋጣሚ ካለ እንዲመጣ ነገር ነው።
እሺ እነግረዋለሁ። አንቺም ከእስካሁኑ የበለጠ ራስሽን አዳምጪ።
እሺ ታሬ፣ በቃ አሁን ግን መሄድ ይኖርብኛል። ደህና ዋል።
እንዴት ያለ መገጣጠም! እድሜው ረጅም ነው።
ማን ነው?
ያሬድ ነው የደወለው።
ታሬ የምርህን ነው?
የምሬ ነው።